የክረምት በጎ ፈቃድ እንቅስቃሴዎች በመንግስት አቅም ብቻ ሊፈጸሙ የማይችሉ የህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮችን በመፍታት ረገድ ጉልህ ሚና እየተጫወቱ ይገኛሉ። በአዲስ አበባ ከተማ በዚህ መልካም ተግባር እየተሳተፉ የሚገኙ ወጣቶች ቁጥርም ከጊዜ ወደ ጊዜ እየጨመረ መጥቷል። በገንዘብ የማይተመነው ይህ እንቅስቃሴ ማህበራዊና ኢኮኖሚያዊ ችግሮችን ከመፍታት በተጨማሪ ተሳትፎ ለሚያደርጉት ወጣቶችም ውስጣዊ እርካታን እየሰጠ ነው።
የክረምት በጎ ፍቃድ እኛ ላለንበት ከኛ generation አንድ ዝቅ ላሉት የተሻለ ነገር የምንቀርጽበት መንገድ ነው። በክረምት ሁሉም አልባሌ ቦታ ከሚውሉ ወጣቶችን ሰብስበን በተለያዩ በስፖርት ሊሆን ይችላል፣ በተለያዩ በ IT ትምህርት፣ በ normal ትምህርታቸው አሁን ላይ በትምህርትም ትንሽ ዝቅ ያሉ ስለሚኖሩ ከዩኒቨርሲቲዎች ሰብስበን አምጥተን የትምህርት የክረምት ትምህርት ወይም በጎ ፍቃድ እንዲሰጡ በማድረግ የተሻለ ስራ እየሰራ ነው ብዬ አስባለሁ።
የአረጋውያን ቤት በማደስ መጀመሪያ ቀርበሽ ሂደሽ ስታያቸው በቃ ቤታቸው ወድቆ ረዳት የሌላቸው እናቶች በቃ መሬት ወድቀው ምናምን ነበር እና ያ የወደቁ ቤት እንደ በአቅማችን ካለው ሰው በማሰባሰብ ከማህበረሰቡ የተወሰነ ነገር በማዋጣት እንትን በማለት ያችን ቤት ትንሽም ብትሆን ተለውጦ ስታየው ደስ ይላል።
በጎ ፍቃድ ሰርቼ እንትን በምል ሰዓት ትልቅ እርካታ አገኛለሁ ከውስጤ። እንደውም አንዳንድ ሰው በጎ ፍቃድ ለምን ታገለግላለህ የግል ስራህን ትተህ ምናምን ይላል። እኔ ደግሞ የግል ስራዬን ሳልበድልም የራሴንም እየሰራው አብዛኛውም ስራዬን ለበጎ ፍቃድ ነው ማገለግለው።
በጎ ፈቃድ ላይ ከዩኒቨርሲቲ ተማሪ ሆኜ እያለ ጀምሬ እሳተፋለሁ። በማስተማርም በተለያየ እንቅስቃሴዎች ለምሳሌ ችግኝ በመትከል፣ የደም ልገሳዎች ምናምን በተለያዩ ነገሮች እንሳተፋለን ማለት ነው። Especially በማስተማሩ ላይ ብዙ አመት 4-5 አመት የሚሆኑ አመቶች አሳልፈናል ማለት ነው።
በከተማዋ በዘንድሮ የክረምት የበጎ ፈቃድ አገልግሎት ከ1 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ ለማድረግ የታቀደ ሲሆን በ15 የተለያዩ ዘርፎች ማለትም የአቅመ ደካማ ቤቶችን የመጠገን፣ ለአቅመ ደካሞች አዲስ ቤት የመስራት፣ የአረንጓዴ አሻራ ላይ መሳተፍና የማጠናከሪያ ትምህርት መስጠት ተግባራትን አካቷል። ይህ እንቅስቃሴ ሰውን ከመደገፍና ከማገዝ ባሻገር ከ5 ቢሊዮን ብር በላይ የመንግስት ወጪን ማዳን የሚያስችልም ነው ተብሏል። የከተማዋ ወጣቶችም በዘንድሮ የክረምት በጎ ፈቃድ መርሃ ግብር የሚያደርጉትን ተሳትፎ እንደሚቀጥሉ ከኤምኤን ጋር በነበራቸው ቆይታ አረጋግጠዋል።
ማዕድ ማጋራት አለ። እንዲሁም ደግሞ የቤት እድሳት፣ የክረምት በጎ ፍቃድ ላይ የቤት እድሳት አለ። በዛ ላይ ተሳትፌ፣ ሲጀመር በጎ ፍቃድ የውስጣዊ እርካታ ነው የሚፈጥረውና ውስጣዊ እርካታ ይፈጥርልኛል። እስከ ዛሬም እየሰራው ነው። በቀጣይም እንደዚህ አይነት በጎ ፍቃዶች ላይ ለመሳተፍ በቁርጠኛና ዝግጁ ነው።
ከዚህ በፊት እንደተሰራው አሁንም ያንን ነገር በማስቀጠል ደም በመለገስ በተለያዩ ነገሮች ላይ ያው ለመሳተፍ አስበናል። እንግዲህ እንደ ወጣት
በዘንድሮም የተሻሉ ነገሮችን አድርገን እንደ ኮልፌ ቀራኒዮ ደግሞ የተሻለ ስራ ሰርተን ራሳችንንም አካባቢያችንን ብሎም ደግሞ ሀገራችንን የምንጠቅምበት መንገድ እንፈጥራለን። ይሄ ክረምት በጎ ፍቃድ የሚሰጠን እድል ነው። አንዴ ነው ክረምት የሚመጣው። 2 ወር ነች። በዚች 2 ወር የተሻሉ ስራዎችን የተለያዩ የበጎ ፍቃድ ስራዎችን በትራፊክም በትምህርትም በተለያዩ ስራዎች ራሳችንን አሳትፈን የተሻለ ስራ እንሰራለን ብዬ አስባለሁ።
በጣም ተዘጋጅቻለሁ። ያው በወረዳችን ወደ 26 ቤቶች አሉ አሁን የሚታደሱ፣ እነሱ ቤቶች ላይ ለመስራት ዝግጅት ላይ ነኝ።
የአዲስ አበባ ወጣቶችና ስፖርት ቢሮ ከአዲስ አበባ ወጣቶች ሊግ ጋር በመተባበር ከመዲናዋ ወጣቶች ጋር ውይይት አድርጓል። በዚሁ የውይይት መድረክ ላይ የተገኙት የብልጽግና ፓርቲ አዲስ አበባ ቅርንጫፍ ምክትል ጽሕፈት ቤት ኃላፊ አቶ አለማየሁ እጅጉ የከተማዋ ወጣቶች በሰላምና በልማት እንቅስቃሴዎች ጉልህ አስተዋጽኦ እያደረጉ ስለመሆኑ አንስተዋል። በዘንድሮ የክረምት የበጎ ፈቃድ አገልግሎት መርሃ ግብር ወጣቶች የነቃ ተሳትፎ እንዲያደርጉም ጥሪ አቅርበዋል።
የበጎ ፍቃድ ስራዎች ትልቁ load፣ ትልቁ ኃላፊነት እናንተ ላይ ነው፣ እናንተ ላይ ነው። የአቅመ ደካሞችን ቤት በማደስ፣ ሌሎች አስፈላጊ አቅም ያጡትን ድጋፍ የሚፈልጉትን ማህበረሰብን መደገፍ፣ እዚህ ላይ ጠንክሬን መስራት ያስፈልጋል።
መሰል የበጎ ፈቃድ ስራዎች አንድነትን በማምጣት ለሀገር ሁለንተናዊ እድገት አስተዋጽኦ እንደሚኖራቸውም በመድረኩ ተመላክቷል።